አረ በጣም ናፍቃችሁኛል። አልናፈቅኳችሁም፣ ግን ድንገት እስር ቤት ገባው ማለት ነው ስላችሁ ያው ይገባችኋል። እና ያው እስር ቤት ገባው፣ ቅጣቴን ጨርሼ ከ3 ወር በኋላ ዛሬ ወጣው ማለት ነው። የሚያውቀውን የማላውቀውን እየተጠየቅኩ ምናምን ይሶ። Hi፣ ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦቼ፣ የበሌቱ ቤተሰቦቼ፣ ጓደኞቼ፣ የኔ ሁሉ ነገሮቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ አለሁ፣ እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁ? ይኸው ከ3 ወር በኋላ ተመልሼ ያለኝ እናም ማለት ነው። ግን ታዘብኳችሁ፣ አልጠየቃችኝም። የት ገባሽ? የት ወጣሽ? የት ምን ሆነሽ ነው የማትታይ በዚህ ቻናል ምንድን ነው ብላችሁ አልጠየቃችሁ። የተወሰናችሁ ጠይቃችኛል። በጣም ይቅርታ። እናንተን ሳይሆን ሌሎቻችሁን ነው እየወቀስኳችሁ ያለሁት። ለምን ግን አንዳንዶቹ ደግሞ ስልክ የማታውቁት በ comment ገብታችሁ እየጠየቃችሁኝ ነበር። በጣም ነው የሚያመሰግናችሁ ስለፈለጋችሁኝ ማለት ነው። እና ደግሞ ከአሁን በኋላ አልጠፋም። 24 ሰዓት ከእናንተ ጋር ነኝ። እናንተስ ከኔ ጋር ናችሁ? በቃ አሁን ይሄንን ቪዲዮ ስትጀምሩ ማለት ነው በ like፣ በ share እና ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ሳታደርጉ እንዳታልፉ። እና እንደዛ ይላችኋለኝ። ወደ ገደለው እንግባ። ለምን ጠፋሽ? እስከ 3 ወር ለምንድን ነው ከመስመር የወጣሽው? ያው ማለታችሁ ስለማይቀር ያው የጠፋሁበት ምክንያት ያው ትንሽ ያው ሳላስብ በድንገት እስር ቤት ገባው ማለት ነው ስላችሁ ያው ይገባችኋል። እና ያው እስር ቤት ገባው፣ ቅጣቴን ጨርሼ ከ3 ወር በኋላ ዛሬ ወጣው ማለት ነው። በሰላም ወጥቻለሁኝ እና እግዚአብሔርን አመስግኑልኝ እና በሰላም ስላወጣኝ ማለት ነው። እናም ማለት ነው ጉንፋን እኮ ነው እንደዚህ የሚያደርገኝ። ያው ታውቃላችሁ፣ ያው እስር ቤት ስንገባ፣ እስር ስንታሰር ማለት ነው ዝም ብለን አይደለም፣ ዝም ብለው አያሳስሩንም። ያው የሆነ ነገር ስናጠፋ ነው፣ ወይ ስንሰርቅ፣ ወይ ስንሳደብ፣ የሆነ ነገር ስናጠፋ ነው። ያ ከነዚህ ማታ ላይ ነው ቪዲዮ እየሰራ ያለሁት ማለት ነው። ሰው ተኝቷል፣ እየረበሽ ነው። ያው ለ3 ወር የታሰርኩት እና ደግሞ ስህተቴን አምኜ ያው ቅጣቴን እስከምጨርስ ጠበቅኩ ማለት ነው። ጥፋቴን አምናለው። አዎ ባድያ እውነት በጣም ነው ደስ ያለኝ። እኔ ያለምንም እንትን እወጣለሁ ብዬ አላሰብኩም ነበር። ስለወጣው በጣም ደስ ብሎኛል ማለት ነው። ያው ስላችሁ ያው የሰው ቪዲዮ ተጠቀምኩ። የሰው ቪዲዮ ተጠቅሜ ሪፖርት ተደረግኩ እነ ለ3 ወር ባጭሩ ማለት ነው ለ3 ወር ቀጣኝ እና ሶስቷንም ወር ዛሬ ነው የጨረስኩት ማለት ነው። እና በዚህ አጋጣሚ የሚላችሁ ነገር ብኖር እንደ እኔ አዲስ የሚሆናችሁ ነባሪዎቹ ማለት ነው በቻላችሁት አቅም የራሳችሁን የሆነውን ነገር ስሩ። በቃ በራሳችሁ የፈለጋችሁትን የራሳችሁን የሆነውን ነገር ከመስራት ይሆናል አይደል የሰውን ባታቀላቅሉ። ያው ለጊዜ እኮ እኔ የሰው ቪዲዮ ከተጠቀምኩም በኋላ ከ15 ቀን በኋላ ነው ያው እኔ ምንም ባላሰብኩበት ሰዓት ላይ ያላሰብኩት ነገር ሆነልኝ ማለት ነው። ስለዚህ በቻላችሁት አቅም YouTuber YouTube ለመክፈትም ለመስራትም ያሰባችሁትም ያቀዳችሁትም ካላችሁ ይህንን ቪዲዮ የሚታዩት ከሆነ ምንም ይሁን ምን በቃ የራሳችሁን ነገር ብቻ ተጠቀሙ እላችኋለኝ። እንደኔ የሰው ነገር የሚፈራ ሰውም ይኖራል ብዬ አላስብም። ግን የፈራሁት ነገር ነው በእኔ ላይ የደረሰኝ ማለት ነው።
ያው ምንም አይደለም፣ እግዚአብሔር የተመሰገነ ይሁን። ከአሁን በኋላ አይለምደኝም፣ አላደርገውም። እና ያው ስህተት፣ ጥፋት፣ ያው የሆነ ነገር እኮ የሆነ ነገር የሚመጣ ዝም ብሎ አይደለም፣ ሊያስተምረን ነው። እና ብዙ ነገር ተምሬበታለሁ በዚህ በ3 ወር ማለት ነው። ስለዚህ እኔ በእኔ ላይ የደረሰው በእናንተ ላይ እንዳይደርስ ብያችሁ ነው። ያው እኔ ያየሁትን በእኔ ላይ የደረሰልኝን ለእናንተ እያካፈልኳችሁ ያለሁት እና እንደዛ እላችኋለሁኝ። ያው እኔን የምታውቁት ከመጀመሪያ እስካሁን የምትከታተሉኝ ካላችሁ ማለት ነው። ከመጀመሪያ እስካሁን የምትከታተሉኝ ካላችሁ ያው አላችሁ። እኔ የሰው ቪዲዮም ተጠቅሜም አላውቅም። እንደውም በጣም ከታች ወረድ ብላችሁ ብታዩ ማለት ነው በጣም አስቂኝና አዝናኝ አስተማሪ ቪዲዮዎችን የራሴም ማለት ነው፣ ራሴ በቃ ይሆነኛል፣ ሰውንም ያዝናናል ብዬ በራሴ ፈጥሬ የሰራሁት ቪዲዮቼ አሉ ማለት ነው ከታች። እና አንድ አንድ ቀን ብቻ ነው የሰው ቪዲዮ ያ የተጠቀምኩ የምለው ያ ቪዲዮ ብቻ ነው። ግን እንጃ እና እንደዛ ይላችኋለሁኝ። በቃ በቻላችሁ አቅም እና ውዶችዬ ይህን ይመስላል። የጠፋሁበት ምክንያት ያለ ምክንያት አይደለም የጠፋሁት እላችኋለሁኝ። እስር ቤት ገብቼ ነው። እና እስር ቤት ሆኜ ለጠየቃችሁኝ፣ እንዴት ሆንሽ፣ ምን ላይ ነሽ ብላችሁኝ እስካሁን ለምትጠይቁኝ ሁላችሁንም ክበሩልኝ፣ እግዜር ያክብርልኝ። በጣም አመሰግናለሁኝ። ግን በነገራችን ላይ ቤተሰቦቼ እንደዚህ ቪዲዮ ስትለቁ live ስትገቡ እሄዳለሁኝ። ግን ሄጄ comment አልጽፍም። በር ላይ ቆሜ ነው የምመለሰው ማለት ነው። በር ላይ ያው በር ካለ አይቼላችሁ ከዛ እወጣለሁኝ። አንዳንድ ጊዜ እንደውም በስህተት comment ጽፍና ሳለቅ ትዝ ይለኛል። ከዛም ከእንደገና መልሼ አጠፋዋለሁኝ እና እንደዛ ሆኜ ነው የቆየ እንደዛ እየሆንኩ ነው የቆየሁት። በቃ እንደዛ እላችኋለሁኝ። በቃ ከአሁን በኋላ አንጠፋፋም። እና ግን በነገራችን ላይ ሌላ አዲስ ቻናልም ከፈትኩ። ያው በአንዴ 3 ወር ሲቀጣኝ ማለት ነው ቻናሌ ያው በጣም አደጋ ውስጥ እንዳለ ተረዳውኝ። እንዴት ያለ ቢጫ በአንዴ ቀይ ይሰጠኛል በማለት ሰግቼ ሌላ ቻናልም ከፍቻለሁኝ። የማታውቁት ካላችሁ ያው subscribe አድርጉኝ፣ ቤተሰብ አድርጉኝ። በዚያ እና ያ ቻናልን ለማስመለስ ያላደረግኩት ጥረት የለም። 3 ወር ሳይሞላ በፊት በ7 ቀን ይመለስልሻል፣ ይህን ይህንን ብታደርጊና ካደረግሹ ይመለስልሻል ተባልኩኝ። ያ መጀመሪያ ትምህርት ቤት ውስጥ ግቢ፣ ትምህርት ቤት ገብተሽ ተማሪ ተባልኩኝ። ተማርኩ፣ ተምሬም ተፈተንኩ፣ ፈተና ላይ አለፍኩ ማለት ነው። እና አልፌም ያው ካለፍኩኝ በቃ ይለቀቅልኛል በማለት በጣም ደስ ብሎኝ ነበር። ከመቼ መቼ ይመለስልኛል፣ ከመቼ መቼ ይለቀቅልኛል እያልኩ አይን አይኑን እያየው አንድ ወር ጨረስኩ ማለት ነው። እናም ከአንድ ወር በኋላ እናም ውዶችዬ ያው እንደዛ ይላችኋለሁኝ። ካሁን በኋላ አላደርገውም፣ እናንተም እንዳታደርጉ። እናም እስከ አንድ ወር በጣም ከባድ ጊዜ ነበር። አንድ ወር እስከሚሞላ ድረስ ምናልባት ከመቼ መቼ ይመለስልኛል እያልኩኝ እኔም ብቻ በተስፋ እየጠበቅኩ ምናምን ነበር። ሳይመለስልኝ ሲቀር እስከ አንድ ወር በጣም ከፍቶኝ ነበር። እና ብቻ አንዳንድ ጓደኞቼ በቃ ካሁን በኋላ ከተመለሰልሽም ተመለሰልሽ፣ ካልተመለሰልሽም ችግር የለውም፣ ሌላ ቻናል ከፍተሽ እየሰራሽ መጠበቅ ነው ተባልኩኝ። ብቻ የሰው ምክርም ሀሳብም አስተያየትም ለእኔ በጣም ውስጤ ነው። ሰው እንደዚህ ከኔ ከጎኔ ሲሆንልኝ በጣም ደስ ይለኛል። ለምን እንደሆነ አላውቅም።
በተለይ በችግር ጊዜና የሆነ እኔ በጣም ከፍቶኝ ነበር። በከፋኝ ጊዜ ከጎኔ የሆነልኝ ሰው ለመቼም አይረሳኝም እና በዚህ አጋጣሚ ጓደኞቼ፣ ቤተሰቦቼ በቃ ልክ እንደ ቤተሰብ ለፍኩት ወራት ቢሆን የመጀመሪያ ወር ማለት ነው። ብቻ በጣም ከፍቶኝ ነበር። ከመቼ መቼ ይመለስልኛል እያልኩኝ በተስፋ እየጠበቅኩ ምናምን እና ብቻ በችግር ጊዜ በከፋኝ ጊዜ ከጎን የሆናችሁ በቃ ቀን በቀን እየጠየቃችሁኝ በቃ በምክርም በሀሳብም በእውቀትም ማለት ነው ብቻ በሁሉም ነገር ከጎኔ ለነበራችሁኝ እግዜር አክብርልኝ። እውነት በጣም ነው የሚያመሰግናችሁ። እኔ ለምን እንደሆነ አላውቅም፣ በከፋኝ ጊዜ በችግር ጊዜ ከጎኔ የሆነልኝ ሰው እኔ ለመቼም አይረሳኝም። ለምን እንደሆነ አላውቅም እና በጣም ነው የሚያመሰግናችሁ። በዚህ አጋጣሚ በቃ ሁላችሁንም ማለት ነው እስካሁን ማለት ነው ወይኔ ሳልጠይቅሽ 2 ቀን 3 ቀን ሳይጠይቁኝ ከቆዩ ወይኔ ሳልጠይቅሽ ቻናልሽ ምን ሆነ የት ደረሰ ብሎ በ3 ወር እስካሁን የሚጠይቁኝ ልጆች ነበሩ እና አሁን ለማንም አልነገርኳችሁም። ሲመለስልኝ ወዲያውኑ ነው ቪዲዮ ለመስራት የተነሳሁት ማለት ነው። እና በአጭሩ በጣም ደስ ብሎኛል። ሁላችሁም ተባረኩ። የጠየቃችሁ።